ቻናል ተመልካቾች እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበልኝ። እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ሰላማችሁ በያላችሁበት እንደ ምድር አሸዋ ብዝት ይበልኝ። ዛሬ እንግዲህ ውድ የቻናል ተመልካቾች ለእናንተ አሪፍ የሆነ ቪዲዮ ይዤላችሁ ቀርቤያለሁ። ቪዲዮን አይታችሁ ተመልክታችሁ አስተያየትና comment እንደምጽፉልኝ ተስፋ አድርጋለሁ። ሁሉ ሰላም፣ ሁሉ አማን ነው። እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እሺ፣ ዛሬ እንግዲህ በጣም ወሳኝ የሆነ ነገር አምጥቼላችኋለሁ ማለት ነው። ይህም ቪዲዮ አይታችሁ ተመልክታችሁ እናንተም አሪፍ አሪፍ በጣም ገንቢ የሆነ comment እንደምጽፉልን በጣም ተስፋ አደርጋለሁ ማለት ነው። ዛሬ እንግዲህ በጣም ይዤላችሁ የመጣሁት አርቲስቶች ነው። ስለ ኢትዮጵያውያን አርቲስት በጣም ብዙ ታዋቂ የሆኑ famous አርቲስቶች ለምንድን ነው በጣም ወሳኝና ከውዲቷ ኦርቶዶክስ እየኮበለሉ የሚሄዱበት ምክንያት ምንድን ነው? በጣም የሚያሳዝነኝና የሚገርመኝ ብዙ አርቲስቶች አርቲስት መሆን ወደ art ኡ ዓለም መግባት ማለት ብዙ ነገሮች እንደዚህ ታዋቂ መሆን፣ እንደዚህ famous መሆን፣ ብዙ ተከታይ ወይም ደግሞ እንደዚህ በቃ ለብዙ ኢትዮጵያውያን ታዋቂ መሆን ከሃይማኖትን ጠቅልለው እንዲወጡ ያስደርጋል እንዴ? እኔ በጣም የሚገርመኝ ነገር በጣም ብዙ አርቲስቶች ከ7 በላይ የሚሆኑ አርቲስቶች ብዙ ጥለው፣ ደግሞ የሚገርማችሁ እኮ ብዙዎች ኦርቶዶክስ ናቸው። ከኦርቶዶክስ ጠቅልለው ወደ ፕሮቴስታንት የገቡበት ዋናውና ምክንያቱ ምንድን ነው? በእውነት ብዙ ሰው ይሄን እኮ ሊያቅና እንትን ሊል ይገባል። ምክንያቱ ምንድን ነው? ምክንያቱም በትክክል መረዳት ይገባል። ማለት ለገንዘብ ነው እንደዚህ ጠቅልለው የሚሄዱት ወይስ ምንድን ነው? በእርግጠኝነት ገንዘብ ስለፈለጉ እንጂ ከዚች ከውዲቷና ከዚች ከቅድስት ቤተ ክርስቲያን ጥለው ወደ ዘፈንና ወደ ዳንስ የሚሄዱበት በእርግጠኝነት እኔ ይመስለኛል። አንዳንዴ አርቲስት art ኡ ወደ art ኡ ዓለም እንትን ሲሉ ብዙ ጊዜ ዘፈንና ዳንስ ስለሆነ ያው ኦርቶዶክስ ደግሞ ያንን ነገር ብዙም የማትደግፈው ስለሆነ ያው እንደምታዩት እንግዲህ እንደምታዩት ይሄ ፕሮቴስታንት እምነት ብዙውን እነሱ በጭፈራ ነው የሚያሳልፉትና እንደዛ ስለሚሆንላቸው ነው ወይስ ምንድን ነው? እኔ ምንም እስካሁን ምክንያት በጣም ብዙ የሚገርማችሁ ነገር famous የሆኑ YouTuber ኦች እነ ዳናዊት፣ እነ ሸዋፈራው፣ እነ ሰላም ተስፋዬ በጣም የሚገርም ነገር እንዲሁም በጣም እነ ዘሪቱ ከበደ፣ እነ ሰገነት ይፍጠር ለምንድን ነው እነ ጥላሁን ጉግሳ ቤቶች የሚሰሩት? ያ ቤቶች ድራማ ጥላሁን ጉግሳን ማያውቅ አይኖርም። እነዚህ ሁሉ አርቲስቶች ለምንድን ነው ከኦርቶዶክስ ጠቅልለው የወጡበት? ለምንድን ነው ምክንያቱ? በእውነት እነዚህን ሰብሰብ አድርጎ እኔ በጣም እኔ እንጃ ብዙ ጊዜ በቃ ያው ገንዘብ ነው የሚያታላቸው፣ ገንዘብ ነው ምናልባት ግን እቺ ምድራዊ ዓለም ኃላፊ ናት። በእውነት መቼም ቢሆን መቼም ምናልባት ዛሬ ስጋቸውን ለማስደሰት ብለው ከሃይማኖታቸው ቢወጡ ነገር ግን ይቺ ዓለም ገንዘብ አይደለም ገንዘብ ሚሊየንን ቀርቶ ሚሊያርድ ገንዘብ ቢኖራቸው ፎቅም ቢሰሩ ሰማይ ጠቀስ ፎቅ ቢሰሩ አንድ ቀን እነሱም ይሞታሉ፣ ያፈሩት ገንዘብም ጥለውት ይሄዳሉ። ገንዘብ ከምንም እንደማያድን እኔ በጣም ብዙ አሜሪካውያን በጣም ይናገራሉ። ስንት ቪላ ቤት ጽድት ያለ ቤት ኑሯቸው፣ ስንት ጽድት ያለ መኪና ኑሯቸው፣ በጣም የሚገርም ነገር። ነገር ግን በአንድ ቀን ሁሉንም ነገር ጥለውት ይሄዳሉ። እነሱ ደግሞ አሁን ለገንዘብ ብለው ጥለው ሄደው ነገ ነገ ወዲያ ግን እድሜያቸው ገፍቶ ወይም ደግሞ ጥሪ የፈጣሪ ጥሪ መቼ እንደሚሆን አይታወቅምና ነገ ተጠርተው እንኳን በዚች ዓለም እችን ዓለም ጥለው በሄዱ ጊዜ ነፍሳቸው መግቢያ የት እንደሆነ ግን ፈጣሪ ይወቅላቸው። በጣም የሚገርም ነገር ነው። ድሮ እኮ የሚገርማችሁ እነዚህ እኮ አሁን ጠቅልለው የወጡት ድሮ ስለ አብያተ ክርስቲያናት በደንብ ያውቃሉ። ሁሌ ቤተ ክርስቲያን ስለ አብያተ ክርስቲያናት ሚስጥራት በደንብ ሁሉን ነገር ያውቃሉ፣ ይረዳሉ። በጣም ለምንድን ነው እንደዚህ ሊሆንበት የቻለው? አንደኛ ዋናውና ትልቁ በእርግጠኝነት ያው ስለ ብዙዎች አርቲስቶች መረጃ ያገኘሁት አንድ ምናልባት ስለ ሰላም ተስፋዬ፣ ሰላም ተስፋዬም ባሏ ያው የፕሮቴስታንት ሃይማኖት ተከታይ ነውና እንዲህ በሃይማኖታችን ሁለት ሃይማኖት በአንድ ቤት መሆን የለበትም ምናምን ብሎ አካብዶ ምናምን በዛ ምክንያት ነው አሉ። ሌሎችስ የሚጠቀልሉበት ምክንያት ለምንድን ነው? ይሄ ሲጀመር ከሃይማኖት ሃይማኖት ነፍስ ሰው በዚች ምድር ግን ምን ያህል ጊዜ ለሚኖር ነው እንደዚህ የሚገላበጠው ያለው?
እኔ በጣም ግርም ይለኛል። እሷ ትዳሯን ይሄ ሁሉ ምክንያት አይሆንም። ለምሳሌ እሷ ባሏ ፕሮቴስታንት ስለሆነ እሷ እንድትሆን የሚያደርጋት ነገር አያስፈልግም በጭራሽ። ሲጀመር እሷ ራሱ የትዳር ጓደኛዋን ወይም ደግሞ ፍቅረኛዋን ማሰብ ያለባት ገና ትዳር ከመፍጠሯ ቀርቶ ገና በአንድ በአይን ከመታየታቸው ሲጀመር በሃይማኖት አንድ መሆናቸውን ማሰብ ይኖርባቸዋል። በዚች ምድር አንዲት ቀን ማለት ናት እኮ በዚች ምድር የምንኖርባት። እነሱ ግን አንድ ሰው ገንዘብ ስላሳያቸው ወይም ደግሞ የሆነ ነገር ስለሆነ ጠቅልለው ይሄዳሉ። ሁሉም ነገር ግን ያልፋል። ስለዚህ በእውነት ሁላችሁም አይታችሁ ተመልክታችሁ የሃይማኖታችን ነገር የኦርቶዶክስ ውዲቷ ኦርቶዶክስ ይችን ሃይማኖት አስባችሁበት ብትመለሱ ፈጣሪ ይቅር ባይ ነው። በዚች ምድር ይቅር የማይል አንድ ነገር ምንም ነገር ብናጠፋ ምንም ነገር መጥፎ ነገር ብንሰራ ፈጣሪ ይቅር ባይ ነው። ተስፋ ቆርጣችሁ ከሆነ መመለስ ይቻላል። ተስፋ መቁረጥ የለባችሁም። የሰው ልጅ ፍጹም አይደለም፣ ሊሳሳት ይችላል። ብዙ ነገሮችን በጣም ፈጣሪ የማይፈቅደውን ብዙ ነገሮችን ልንሰራ እንችላለን። ነገር ግን ፈጣሪ እንደ ሰው አይደለም። ፈጣሪ ምንም ብናጠፋ እንኳን ይቅርታችን አይቶ ይቅር የሚል አምላክ ነው ያለን። ስለዚህ ሁላችሁም ወደ ኦርቶዶክስ ሃይማኖት ጠቅልላችሁ የወጣችሁት አልቅሳችሁ ብትመለሱ፣ አንብታችሁ ብትመለሱ ይሻላችኋል። ወደዚች ምድር ፈጣሪ በቃ ብሏችሁ ግን ወደ ላይኛው ዓለም በሄዳችሁ ሰዓት ቅጣታችሁን ከላይ ታገኛላችሁ። ስለዚህ ሁላችሁም አልቅሳችሁ ብትመለሱ ወደዚች ወደ ቅድስቷ ኦርቶዶክስ ሃይማኖት ይሻላችኋል እላለሁ። ውድ የቻናል ተከታዮች በጣም የሚገርም ነገር ነው። እነዚህ ግን አውቀው በደንብ በፊት ስለ አብያተ ክርስቲያን ብዙ እውቀት ያላቸው ጧት ማታ ቤተ ክርስቲያን እየሄዱ የሚያገለግሉ ስለ አብያተ ክርስቲያናት መከራና ስቃይ ሲደርስ እንዴት እንደዚህ ሊሆን ይችላል እያሉ ሁሌ አቤቱታ የሚያቀርቡ እነዚህ መልካም እህት ወንድሞች ከኦርቶዶክስ ወጥተው ሲሄዱ ያሳዝናል፣ ያስለቅሳል። በእውነት ምክንያቱ ምንድን ነው የሚለውን በእውነት ምንም ሰው እኮ ማለት አሁን እዚህ አሁን በውጭ ዓለም ማለት ነው አንድ ችግር በተከታታይ ሲፈጠር ፈረንጅ ስለዛ ምንድን ነው ምክንያቱ ብሎ ጥናት ያደርጋል። ይሄ ነገር እንደዚህ ሊሆንበት የቻለው ምንድን ነው ብሎ ያስባል። የእኛ ግን አሁን ብዙ ኦርቶዶክሳውያን ብዙ እየጠቀለሉ የሚሄዱ አሉ። ትክክለኛው ደግሞ ፍቅሩ የገባቸው የኦርቶዶክስ ፍቅር የገባቸው ደግሞ ከእስልምና የሚሆን ከተለያዩ ሃይማኖቶች የሚመጡ አሉ። ስለዚህ እነሱ ይሄን ነገር አይተው ተረድተው መመለስ ይኖርባቸዋል ማለት ነው። ምንም ነገር እኔ በጣም እና ቅድም ያነሳሁላችሁ ጥያቄ አንድ ችግር በተደጋጋሚ እንትን የሚከሰት ከሆነ ያን ነገር ምንድን ነው ምክንያቱ ብሎ ፈረንጅ ጥናት ያደርጋል። የኛ ግን አሁን ለምሳሌ እነዚህ በጣም ብዙ በአብያተ ክርስቲያናት የሚያገለግሉ ጠዋት ማታ ስለ ቤተ እግዚአብሔር በጣም የሚያገለግሉ ቤተ ክርስቲያን ስትጎዳ ቤተ ክርስቲያን የሆነ አንዳንድ ነገር የሚያግዛት ነገር ስትፈልግ ከጎን ነን እያሉ የሚያግዙ የነበሩት ነገር ግን ብድግ ብለው ጠቅልለው ሲሄዱ ምንድን ነው ምክንያቱ ብሎ የኢትዮጵያ ሕዝብ ወይም ደግሞ ይሄን ችግር ማወቅና መረዳት ይኖርበታል። በእውነት ውድ ቻናሌ ተመልካቾች፣ ስለዚህ ሁላችንም ችግሩን ብናውቅ ምንድን ነው ከሃይማኖታቸው ከዚች ከውዲቷ ኦርቶዶክስ አስወጥቶ የሰደዳቸው ምክንያት ምንድን ነው የሚለውን ሁላችንም ብንመለከትና ብናይበት መልካም ነው። እንግዲህ ፈጣሪ አይታችሁ ተመልክታችሁ ብትመለሱ ወደ ውድ ሃይማኖታችሁ ወደ እናትና አባት ወደ አወረሷችሁ ወደዚች መልካም ኦርቶዶክስ መልካም ነው ላለው ውድ የቻናሌ ተከታዮች እንግዲህ ትናንትናም በቀደም በቀደም ወደዛም አንዳንድ ቪዲዮ ሰርተን ነበር። በዚህ ጉዳይ ሳይሆን ግን የሰራ ነው ያው ሰሞኑን በጣም በ social media የሚነጋገረው የእመቤት ካሳ ጉዳይ በጣም እህታችን YouTube ቻናሏ ከዛችኛዋ ጋር በአንድነት ወይም ደግሞ ሰላም ልዩነት በመፍጠራቸው እንግዲህ ጥላ ለራሷ ቻናል ከፍታለች እና የሚገርም ነው። እመቤት ገና አንድ ሁለት የ YouTube ቻናል ነው የከፈተችው።
በዚህ 2 ቀን 3 ቀን ውስጥ ግን የእሷን ቻናል አስመስሎ ምንም ልዩነት የሌለው ቪዲዮ፣ profile ኡ እንዳለ፣ channel art ኡ፣ thumbnail ኡ፣ ሁሉም ነገር complete፣ ምንም የሚለይ ነገር የለም። እንደዛ ተብሎ የተከፈተ ወደ አራትና ወደ አምስት ቻናል የዩቱብ ቻናል አለ። የእመቤትን profile አድርገው ቪዲዮ ምናምን ለቀው እኔ ራሱ በቀደም ነው ምናምን የእሷን ቻናል ዋናውን አገኘሁት። ከዛ በጣም ብዙ እይታ አግኝቷል፣ ወደ 100 ምናምን አንድ ቪዲዮ። ከዛ ዛሬ ገብቼ እመቤት ካሳ ብዬ search ሳደርግ የሚገርማችሁ ነገር ወደ በቃ እንዴት ፈልጌ እሷን ለማግኘት በጣም ተቸግሬ ነው። የሚገርማችሁ ነገር በ channel art ኡ የሚባለው በሱ ገብቼ የእሷ መሆኑን ያገኘሁት ማለት ነው። እና ውድ የቻናል ተከታዮች በጣም ይቅርታ፣ ትንሽ ዛሬ ያው ድምፄ ትንሽ ጥርት ያለም ላይሆን ይችላል፣ ወይም ትንሽ ድምፄ ትክክል አይደለም። በጣም ይቅርታ እየጠየቅኩ ነው። ውድ የቻናል ተከታዮች እንግዲህ ሁላችሁም ለእናንተ አዲስ አዲስ የሆኑ መረጃዎችን፣ አሪፍ አሪፍ መረጃዎችን እናደርሳለን ማለት ነው። ለበለጠ ቻናል እንግዲህ አዲስ የሆናችሁ ቤተሰብ ሁኑ። Like እናንተን ምንም አይጎዳችሁ። አንዴ like ብታደርጉት የእኔ ቻናል ያው አሪፍ መልካም እድገቱን ያገኛል ማለት ነው። ለእናንተ ግን የሰከንድ ስራ ናት ማለት ነው። ውድ ቻናል ተመልካቾች ቪዲዮን አይታችሁ ተመልክታችሁ ከወደዳችሁት like፣ share፣ comment ለማድረግ ሞክሩ። ቪዲዮንም አይታችሁ ተመልክታችሁ ጥያቄ፣ ሀሳብ፣ comment ወይም ደግሞ አንዳንድ ገንቢ ሀሳብ ካላችሁ comment ስር ብታስቀምጡልኝ እኔም የእናንተን ሀሳብና comment ተመልክቼ እመልሳለሁ ማለት ነው። እናንተም የማዝናናና አሪፍ አሪፍ ቪዲዮዎችን ምናልባት እዚህ በምኖርበት አውሮፓ ውስጥም ብቻ ሳይሆን ምናልባት እግዚአብሔር ከፈቀደና ከተሳካ አገር ቤት ውስጥም ሄጄ አንዳንድ ቦታዎችን ለእናንተ ላሳያችሁ እችላለሁ። እዚህም ያለሁበት ቦታ የተለያዩ ለእናንተ ያስደስቷችኋልና ወይም ደግሞ ቁም ነገር ያስይዟችኋል ያልኩትን ቦታ እየሄድኩ አስጎበኛችኋለሁ ወይም አሳያችኋለሁ ማለት ነው። ውድ የቻናሌ ተከታዮች ሰላማችሁ ብዝት ይበልኝ። እናንተ like እና subscribe፣ share፣ comment ስለምታደርጉልኝ ይኸው እንደምታዩት ቻናሌ በጣም በአሪፍ ደረጃ ይገኛልና ከልብ አመሰግናለሁ። ሰላምታ ለሁላችሁ ይድረስልኝ። በአረብ ዓለም፣ በአውሮፓ፣ በኢትዮጵያ ውስጥ፣ በመላው ዓለም የምትኖሩ ውድ ተመልካቾቼ ከልብ አመሰግናለሁ። ሰላም ለእናት ሀገራችን እላለሁ። እንግዲህ ለዛሬው ይዤላችሁ የመጣሁት ይህ ነበር፣ ይሄ ቪዲዮ ነበር። ወደ አስተመጨረሻው እንግዲህ በዚሁ እንቋጫለን ማለት ነው። ከልብ አመሰግናለሁ። ሰላማችሁ ሰላሜ ነውና ሰላም በያላችሁበት እመኝላችኋለሁ። ለበለጠ ቻናል እንግዲህ ቤተሰብ እንደምትሆኑ ተስፋ አድርጋለሁ። በቀጣዩ ቪዲዮ እስከምንገናኝ ቸር ያሰንብተን። ቻው ቻው።